አዲስ ሰለምቴ በተለይ ትኩስ ሰለም።
ይሄ እኮ አሁን እያገኛችሁ እየቀመሳችሁት ያላችሁት ዱንያ ላይ ያላችሁ የለም ስትሉት
እና አዲስ ሰለምቴ በተለይ ትኩስ ሰለምቴ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አንተ ሰለምቴዎችን ትናገራለህ። አንተ ማነህ? ምን እየሰራህ ነው? መጀመሪያ እነሱን አላሁ ስብሓነሁ ወተዓላ እስልምናቸውን ይቀበላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መስክረውላቸዋል። አልኢስላሙ የጁቡ ማ ቀብለህ፣ እስልምና ከዛ በፊት የነበረውን በጠቅላላ ወንጀል ያስምራል አሉ። በትክክለኛው መንገድ ላይ ከሆኑ ከእናታቸው ሆድ እንደወጡ ሆነው አላህን እያመለኩ ነው። አንተ ግን የት ነው ያለኸው? እስቲ ለእስልምና የሰራኸውን ቲክቶክ ላይ እስቲ አንድ ነገር እስቲ ያሳየን። ጾምን የሚያፈርሰው ይሄ ነው፣ ተውሂድን የሚያፈርሰው ይሄ ነው ብለህ እስቲ አንድ አንድ ያስተማርከውን ትምህርት። ጀነራል ነኝ ምናምን ትላለህ። በቃ ብቅ እያልክ ስትኮፈስ ማለት ነው። አላህን አትፈራም? በል እንዲያውም ከአንተ ያየነው የመጨረሻ ሸር። ሰለምቴዎቹ ቁርአን ለመማር ቴሌግራም group እየከፈቱ፣ ዋትሳፕ group እየከፈቱ፣ ኡስታዝ ከኢትዮጵያ እየቀጠሩ ትምህርታቸውን ይማራሉ። አንተ በጎጃምና በጎንደር አማርኛ ዘፈን ትደለቃለህ። ወንድሜ ሆይ አላህን ፍራ፣ መጨረሻህን ፍራው። እንዲህ አይነት ሰዎች መጨረሻቸው ያስፈራቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሁንም እኔ የምመክር በቁርአንና በሐዲት ነው። አንድ ሰው አንዲትን ንግግር ቦታ አይሰጣትም፣ ምንም ተራ ነገር ናት ብሎ ይናገራታል አሉ። ልክ አሁን አንተ እንዳቀረሸኸው እንዳስታወቅከው ሰለምቴዎች አፈላችሁ አዲስ ሰለምቴዎች ምናምን እንዳልከው ማለት ነው። ጀሃነም ውስጥ 70 ዓመት የሚያስጉዝ ይወረወራል አሉ። ይህን ፈልገህ ነው ቲክቶክ የገባኸው? ቲክቶክ እኮ አላህ የሚመለክበት ቦታ ነው መሆን ያለበት። ምክንያቱም قل إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ፣ ዩቲዩብም ላይ ሆን ቲክቶክም ላይ ሆን ፌስቡክም ላይ አሉ የሚባሉ platform ኦች ላይ አላህን የሚያስወድድ ነገር ብቻ ነው ልንሰራ የሚገባው። እባክህ ጀነራል ንቃ። ደግሞ ህፃን ልጅ አይደለህም፣ ጺም ምናምንም አውጥተሃል። ህፃን ልጆች እንኳን ቢሉት ራሱ ይሄ 17 18 ሸባብ የሚባሉት የመጨረሻ የሚከረፋ ንግግር ነው የተናገርከው። ውጣ ካለህበት mood፣ ተናነስ እስቲ ዝቅ በል እባክህ፣ ነፍስህ ለጀሃነም አትዳርጋት። ግን ይሄ ሁሉ ከማለቴ ጋር አላህ ደግሞ አዛኝ ነው ለተመለሱት። እጅህን ስጥ፣ ጌታዬ ሆይ ማረኝ በል። በአደባባይ ያጠፋኸውን ጥፋት በአደባባይ ስህተት እንደሆነ ተናገር። ሰለምቴ ወንድምና እህቶቻችንንም ይቅርታ ጠይቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
هذا الذي كنتم به تكذبون። ይሄ እኮ አሁን እያገኛችሁ እየቀመሳችሁት ያላችሁት ዱንያ ላይ ያላችሁ የለም ስትሉት የነበረው ነው። በሉ ቅመሱ በደንብ አድርጋችሁ። ያኔ ሞት የለ መኖር የለ። ሞት እንደ በግ ሆኖ ይመጣል፣ ይታረዳል። خلاص ይሞታል። ሞት ራሱ ይሞታል። ያኔ خلود فلا موت። የጀነት ሰዎች ጀነት ግቡ፣ خلود فلا موت፣ መዘውተር ነው። ከዚህ በኋላ ሞት የሚባል ነገር አይነካችሁ ይባላሉ። የጀሃነም ሰዎች ጀሃነም ግቡ፣ ከዚህ በኋላ خلود فلا موت፣ ሞት የሚባል ነገር የለም፣ ከዚህ በኋላ ዘውታሪዎች ናቸው ይባላሉ። اللهم إنا نعوذ بك من عذاب جهنم يا رب። እና ዱንያ ላይ ያላችሁ ታስተባብሉ የነበረው እኮ ይሄ ነው፣ ቅመሱት። ያኔ ምን ይላሉ ካፊሮቹ? فقالوا يا ليتنا، فقالوا يا ليتنا نرد ولا نكذب بآيات ربنا ونكون من المؤمنين። ወዮልን ዋ ጸጸታችን፣ ኧረ እንደው መልሰን يا رب ጌታችን ወይ መልሰን፣ ወደ ዱንያ መልሰንና በአንቀጾችህ አናስተባብልም፣ እባክህን ከአማኞችም እንሆናለን፣ እባክህን አንዲት እድል ስጠንና ወደ ዱንያ እንመለስ ይላሉ። ያኔ አላህ ስብሓነሁ ወተዓላ ምን ይላል? بل بدا لهم ما كانوا يخفون من قبل ولو ردوا لعادوا لما نهوا عنه وإنهم لكاذبون። አላሁ ስብሓነሁ ወተዓላ ሁሉን አዋቂ የሆነ ጌታ ነው።
ላያችንንም ውስጣችንንም ሁሉ ነገራችንንም የሚያውቅ የሆነ ፈጣሪ ነው እና ምን ይላል? ውሸታቸውን ነው ይላል። ውሸታቸውን ነው። ሱብሓነላህ። እንደዛ የተቃጠሉ፣ እንደዛ የተንገበገቡ፣ የጀሃነምን እሳት በአይናቸው እንኳን አይተው ገብተውበትም እንኳ አሁንም ድረስ ግን ቀልባቸው ከድርቅናው ከውሸቱ አልተመለሰም። ሱብሓነላህ። ጌታችን ሆይ ወደ ዱንያ መልሰንና በአንቀጾችህ እንመን፣ አናስተባብል፣ ከአማኞችም እንሁን ይላሉ ማለቱ ይላሉ። ግን አላህ ሲናገር ምን አለ? አውቀው ነው በመለሳቸው አሁን ወደ ዱንያ ወደ ነበሩበት ነው የሚመለሱት። እንደዛ ወንጀለኞች ነው የሚሆኑት። ውሸታቸውን ነው። ወለው ሩዱ በመልሳቸው እኮ ቢመለሱ ለዓዱ ሊማ ኑሁ ዐንህ፣ ያኔ ዱንያ ላይ ተከልክሎ የነበረውን ነገር መልሰው አሁን እንደገና እኮ ይሰሩታል። ወኢነሁም ለካዚቡን፣ እነሱ ውሸታሞች ናቸው አለ አላህ ሱብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ከጀሃነም ሰዎች ይጠብቀን። እንደዚህ አይነት ቅጣትን ያኔ መቋቋም እኛ አንችልም፣ የሰው ልጆች ነን። ስለዚህ ዱንያ ላይ ያለን አላህን ያኔ ያዘዘንን ነገር ታዘን የተከለከለንን ነገር ተከልክለን መሄድ ከቻለን እኮ ከዚህ ሁሉ መከራ እንድናለን እንድናለን። ወላሂ አላህ የጀነት ያደርገናል። ስለ ጀነት ሰዎች ደግሞ ኢንሻአላህ በነገው ትምህርታችን የምናወራ ነው የሚሆነው። የሚቀጥሉት አያቶች ደግሞ የጀነት ሰዎች ጋር የተገናኙ አያዎች ናቸው። ኢንሻአላህ ለዛሬ እንዳይበዛብን እዚህ ላይ እናቆማለን። አላህ ስብሓነሁ ወተዓላ ስራችንን ለእሱ ብቻ አጥርተን የሰራን አላህ ያድርገን። ወደፊትም አላህ ኢኽላስን ይወፍቀን። ከሱምዓና ከሪያ አላህ ይጠብቀን። ከኒፋቅም ከሽርክም አላህ ይጠብቀን። የጀነት ሰዎች አላህ ከሚሆኑት ያድርገን። እንግዲህ ለዛሬ ትምህርቱ ይህን ይመስል ነበረ። ዐውደን ሐሚዳ ብያለው። እንኳን በድጋሚ በደህና በሰላም ተገናኘን። ኢንሻአላህ እንግዲህ አላህ ይወፍቀን፣ ለኸይሩ ሁሉ ያግራንና ወደፊትም አላህ ከፈቀደ በዚህ መልኩ የምንቀጥል ይሆናል። አሁንም ሁሌም እንደምለው እኔ የምሰጣችሁ ትምህርት እዚህ የቁርአን ተፍሲርን ከመማር እንዳያግዳችሁ እኔ መንገድ ነው የማሳያችሁ። ትንሽ በወፍ በረር ከላይ ከላይ የቻልኩትን ያክል ነው ማመላክታችሁ። እናንተ ደግሞ በበለጠ ቁርአናችሁን ያላከተማችሁም ጠንክራችሁ በርትታችሁ ቁርአናችሁን በመቅራት ወደፊት ቁርአናችሁንም አክትማችሁ ከዛ ተፍሲራችሁንም በደንብ አውቃችሁ የቁርአኑን መልእክት አውቃችሁ ስትቀሩም እያወቃችሁ ስትሰግዱም መልእክቱን እያወቃችሁ ለማስተንተንም ተፈኩር ለማድረግም ተደቡር ለማድረግ በደንብ ስለሚቀል በዚህ መልኩ ለመቀጠል ሁላችሁ ራሳችሁን በደንብ አበርቱ፣ አጠንክሩ። አላሁ ስብሓነሁ ወተዓላ ረመዳንም ውስጥ ከረመዳንም ውጭ የሚመለክ ጌታ ነው። ረመዳን ውስጥ ብቻ ቁርአን ጋር ግንኙነታችንን አሳምረን ረመዳን ሲወጣ ሰላሙ አለይኩም ማለት የለብንም። እኛ ሙስሊሞች ነን፣ ሙስሊሞች ነን። ነቢያችንን አላህ ስብሓነሁ ወተዓላ በቁርአኑ ምንድን ነው ያላቸው? ወዕቡድ ረበከ ሐታ የእትየከ ልየቂን፣ ሞት እስከሚመጣ ጊዜ ድረስ ጌታህን አምልክ ተገዛ ነው ያላቸው አላህ ስብሓነሁ ወተዓላ። ስለዚህ አሁንም ትናንትም ዛሬም ነገም እኛ ሙስሊሞች ነን። ትናንትም ዛሬም ነገም ቁርአን አለ። ቁርአን መቅራት ዒባዳ ማድረግ ያለ ነገር ነው። ስለዚህ በተቻለን ከመጥፎ ቦታዎች እንራቅ፣ መልካም ቦታዎች እንገኝ፣ ኸይር ስራ እንስራ፣ ቁርአናችሁን ቅሩ፣ ትምህርት ዲናችሁን እወቁ፣ ተማሩ። ከዛ በተረፈ አላህ እንግዲህ ለእኔም ለእናንተም ኸይር ያለውን ይወፍቀን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። طيب ማለት የምትፈልጉት ነገር ካለ ለእናንተ እድል ልሰጣችሁ እችላለሁ።